በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘሐሙስ ምዕራፍ 1። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ መላእክትን ለፈጠረ በኪሩቤል ላይ ለሚቀመጥ እናቱ ለምኝልን። ከሚያሰጥም ባህር ማዕበልም ሞገድ ከከበደ ዓለም ሕልፈት ጥፋት በጸሎትሽ አድኝኝ። አምላክን የወለድሽ ድንግል ሆይ፣ በላዬ ያደረውን ኃጢአቴን ሽታ አርቂው። በጸሎትሽም መዓዛ እንደ ኪሩቤል ዕጣን ሽታ እንደ ሱራፌልም ጽንዕ ጸሎት ደግሞ ያማረ የተወደደ እግዚአብሔርም የተቀበለው ይሁን። ምስጋናን የተመላሽ ድንግል ሆይ፣ እንዳልወድቅ ከመሰናከል አድኚኝ፣ ደግፊኝ። ጥልቅልቅ የሚያደርግ አእምሮ የሚያሰጥ ወይን መጠጥን እንደጠጣ ልቤ እውቀት አጥቷልና ሕጉን ትእዛዙን ለመጠበቅ እያሰብኩ ሌሊቱን ሁሉ ደክማለሁ። ጥቂት ቆይቶ አነዋወር የሚለውጥ ሐሳብ ይመጣብኛል። የዚህን ዓለም ማሰሪያ ከእኔ ቁረጪው፣ ሰውነቴ በእርሱ ገመድ ተይዟልና ለእርሱም ከመገዛት ነፃ አድርጊኝ። ጸጋ ክብርን የተመላሽ ድንግል ሆይ ከመግፋት ከመገፋት አድኚኝ። ቅድስናን የተመላሽ ድንግል ሆይ ከመበደል ሌላውንም ከመበደል አድኚኝ። ከደም አፍሳሽ አድኚኝ፣ እኔም ደግሞ የሌላውን ደም ከማፍሰስ ሰውሪኝ። የተድላ ደስታ መፍሰሻ ድንግል ሆይ ከሽንገላ አድኚኝ፣ ከሸንጋይም ደግሞ ሰውሪኝ። የምስጋና መፍሰሻ ድንግል ሆይ ከሽሙጥ ከስድብም ከሚያሽሟጥትና ከሚሰድብ ደግሞ ሰውሪኝ። የባለጸግነት የክብር መፍሰሻ ድንግል ሆይ ሰውን ከሰው ከማጣላት አድኚኝ፣ ሰውን ከሰው ከሚያጣላ ሐሰተኛ ደግሞ ሰውሪኝ። የሕይወት የመድኃኒት ምንጭ ሆይ ከቂምና ከቅናት አድኚኝ፣ ከቂመኛ ከቅናተኛ ደግሞ አድኚኝ። የፈውስ መቅጃ የበረከት አዘቅት ድንግል ሆይ ከጸብ ከክርክር አድኚኝ፣ ከሚጣላና ከሚከራከር አድኚኝ። እሳት የሚለብሱ ኪሩቤልና ሱራፌል በመብረቅ ክንፍ የሚጋርዱሽ የንጉሠ ነገሥት ማደሪያ የምትሆን የብርሃን ድንኳን ሆይ በሕይወት በመድኃኒት ጋሻ ጋርጂኝ። ከአጋንንት ፍላጻ እንድድን ይቅር ባይ በሆነ በልጅሽም መጋረጃ ሸፍኚኝ። ሰውን ከሰው ማጣላትን ከተመላ ከምላስ ነገር እንድሰወር አጥሯ ቅጥሯ የማይፈርስ መሰረቷ የማይነዋወጥ ለዘላለም ጸንታ የምትኖር አዳራሽ ሆይ የምእመናን መኖሪያ ወደሚሆነው ወደ ልጅሽ ቤት ገብቶ ለመኖር እድል ፈንታዬን ጽዋ ተርታዬን ገነት መንግሥተ ሰማያትን አድርጊልኝ። ድንግልና አበባን በቅድስናም የበረከት ፍሬን ያፈራች የወይን ቦታ ሆይ ንስሐ ፍሬን እንዳፈራ ንጹሑን መስዋዕት እጅ መንሻ አድርጊ ለልጅሽ እንዳቀርብ አድርጊልኝ። ለበጎ ስራም የዋህ ልቡና ትሑት ስብዕና ስጭኝ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል ሆይ የመለኮት አንድነት ሶስትነት ወዳለበት የምሕረት ምንጭ ወደሚቀዳበት ጸሎቴን አሳርጊልኝ። ጽዋ ተርታዬን እድል ፈንታዬንም ይቅር መባል አድርጊልኝ። ነገር ግን በፍርድ አይደለም በአንቺ በረከት በማሸነፍ ነው እንጂ። የልዑል እግዚአብሔር የበኩር ልጅ የጌትነቱ መሳሪያ የብርሃን መጋረጃ ድንግል ሆይ ከክፉ አለት ከጥፋት ሰዓት በቀን ከሚወረወር ጦር በጨለማ ሌሊት ከሚመላለስ ነገር ሰውሪኝ። ከአውሎ ነፋስ የተነሳ ምእመናንን የምታሻግር የመድኃኒት ድልድይ የድኅነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪ። መርከብ ሰውነቴን እንዳያነዋውጠው። የንጹሐን ደናግል መመኪያቸው ንጽሕት ድንግል ሆይ ከኃጢአት ርኩሰት ከማመንዘርም መተዳደፍ ንጹሕ አድርጊኝ። የቅዱሳን ሁሉ መመኪያቸው ቅድስት ድንግል ሆይ በልጅሽ ደም ንጹሕ አድርጊ። በባህር ልጅሽ ከጎኑ ፈሳሽ የጸጣሁ አድርጊኝ። ደስ ያላቸው የምእመናን ሁሉ መመኪያቸው ፍስሕት ድንግል ሆይ ለዘላለም የማያልቀው በልጅሽ ደስታ ደስ አሰኚኝ። ያለ ርኩሰት የሰርግ ቤት የመንፈስ ቅዱስ ሙሽራ የመለኮት ዙፋን ድንግል ሆይ ልቡናዬ ከምታረክሰው ነፍሴንም ከምትጠብሳት ከስጋ ፈቃድ ንጹሕ አድርጊኝ። እንደ ባህር ከጠለቀው ርኩስ ሳቅ ጨዋታ ከክፉም ከሴሰኝነት ማዕበል ሞገድ የምታሻግር የወርቅ መሰላል ድንግል ሆይ ከዕዳ በደል ረግረግ አሻግሪኝ። ኖህ ከማየ አይህ ረግረግ የዳነባት መርከብ ድንግል ሆይ የሰው ሁሉ ልጆች ከሚመጣው መቅሰፍት ረግረግ አውጭኝ። በኃጢአት እንደኔ የረከሰ ሰው የለምና በጎ ስራዬም ሁሉ እንደ ግዳጅ ጨርቅ ነው። ርኩሰቴም ደግሞ ከደም ኽርስ ሁሉ እጥፍ ድርብ እንደሚሆን የወለደች ሴት ርኩሰት ሆና እንደምትሰነብት እንደ ሰባቱ ቀን ርኩሰት ያለ ነው። ለመንጻት ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆኛ የቁስለኞች የቁስላቸው መፈወሻ ከምትሆን ካንቺ ሌላ ከልጅሽ ሌላ በዓለም መድኃኒት አልሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአት የሚያስተሰርይልኝ አልፈልግም። ንጽሕት ሆይ ከርኩሰቴም ከዕዳ በደሌም ሁሉ ንጹሕ አድርጊኝ።
ከስጋና ከነፍስ ቁስሌም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስሉ ማቃቄር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጠግብ። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የድንግል ማርያም ሆይ፣ የደናግል መመኪያቸው የቅዱሳንም ሁሉ የመመረጣቸው አክሊል ኃጢአቴን እንደ ነጭ ሐር ግምጃ ንጹሕ አድርጊኝ፣ ዕዳ በደሌንም እንደ በረድ ነጭ አድርጊው። ጸሎቴን ወደ ልጅሽ ፊት ትግባ፣ በልጅሽም በወዳጅሽም ጆሮ የተሰማች እርሱም የተቀበላት ትሆን ዘንድ በአንቺ ፊት እማልላለሁ። ከልጅሽ ዘንድ ለኃጢአቴ ስርየት እሻለሁ። በየሰዓቱም በየጊዜውም ለማኅፀንሽ ፍሬ ይቅርታ መምጣት ደጅ እጠናለሁ። ለልጅሽም ዕዳ በደሌ ቢበቀለኝ እንደ ስራዬም ቢከፍለኝ አንዲት ሰዓት እንኳን በደህና ሕያው ሆኜ ለመቀመጥ የተገባሁ ባልሆንኩም ነበር። ነገር ግን የጸሎትሽ ረዳትነት የልጅሽም ይቅርታው በየዕለቱ በየዘመኑ ሁሉ ይከራከርልኛል። ስለዚህ አልፈራም። ማንንም ምድር ብትናወጥ፣ ተራሮችም በምድር ላይ ቢናወጡ፣ ለጦርነትም በመሳሪያ ለተሰለፈ ከአርበኛ ሰው ግርማ የተነሳ አልደነግጥም። በኃይል ከሚጮኸው አንበሳ ግርማ ደግሞ አልፈራም። ልዩ በሆነ ችሎታ አናብስትን ባስገዛ በዳንኤል አምላክ አምኛለሁና በሚነደው የእሳት ነበልባል ፊት ከግርማው የተነሳ አልፈራም። እሳቱን እንደ ጠል ባቀዘቀዘው በአናንያ በአዛርያ በሚሳኤል አምላክ አምኛለሁና በጸሎትሽም ተጠግቻለሁና በማይፈርስ በአድማስ ቁጥር መካከል እንደሚኖር የአገር ሰዎች አንቺ ስለ እኔ ይቅርታ የምታሰኚኝ ነሽ። ለእኔ ቁስልና ጉስቁልና ይቅርታ መገኛ ነሽ። ስምሽን ስጠራ ልቦናውን እንዳያጠናብኝ አውቄ አምኜ ወደ ልጅሽ እጄን እዘረጋለሁ። ስምሽን በመጥራት ስለምነው ምሕረቱን አያዘግይብኝ፣ ይቅርታውንም አውቀዋለሁ። ከመዓት የራቀ እውነተኛ የባሕርይ አምላክ ነውና። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የበረከት ጽዋ፣ የሕይወት መቅጃ፣ ከማይደርቀው ከይቅርታው ምንጭ የፈሰሰው የሕይወት ውሃን ቅጂልኝ። የኃጢአቴን ብዛት ያለ ቁጥር ዕዳ በደሌንም ልክ ያለ መጠን ሆነ። ከእርሱ ደግሞ የልጅሽ ምሕረት ይበዛል። እንደተጻፈ ለትእዛዝህ ይቅርታ ልክ መጠን የሰውም የለውም ተብሎ። ጸጋ ክብርን የተመላሽ ቅድስት ድንግል ሆይ፣ በጸሎትሽ ረዳትነት አምኜ ሳለሁ የማሸነፍ ጥሩር እንደለበሰ የመለኮትንም ሰይፍ እንደታጠቀ አውቃለሁ። እርስ በርሳቸውም ይረዳዳሉ። የኔ ሃይማኖት ያንቺ ጸሎት፣ የልዑል እግዚአብሔር ማዳን፣ ዳግመኛ የኔ መታመን ያንቺ ልመና፣ የልዑል እግዚአብሔር ይቅርታ እርስ በርሳቸው ይረዳዳሉ። እኔ በአንቺ አምኜ ሳለሁ ግዳጅን የማግኘት ተስፋ አንቺ ስለ እኔ ተግተሽ መለመንሽ እግዚአብሔር ቸር ሳይልና ሳይነቅፍ ግዳጅን መስጠቱ እርስ በርሳቸው ይረዳዳሉ። እኔ በስምሽ አምናለሁ፣ አንቺ ለእኔ ትማልጃለሽ፣ ልጅሽም ስለ አንቺ የልመናዬን ዋጋ ይሰጠኛል። እኔ ለፍቅርሽ ካልተጋሁ አንቺ እኔን ለማዳን አትተጊም፣ ልጅሽም እኔን ይቅር ለማለት አይተጋም። እኔ በስምሽ ግዳጅ ሁሉ ለማግኘት እመኛለሁ፣ አንቺ ለእኔ አማላጅ ነሽ፣ ልጅሽም ግዳጅን የሚሰጠኝ ነው። እኔ የተጠማሁ ነኝ፣ አንቺ የወርቅ መጥለቂያ ነሽ፣ ልጅሽም የሕይወቱ አዘቅት ነው። የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ፣ አንቺ የሕይወት መርከብ ነሽ፣ ልጅሽም የበጎ ነገር ሁሉ ድልብ በውስጡ ያለበት የትርፍ ስፍራ ነው። እኔ ገደሉን ለማለፍ ወደ ብርሃን ስፍራ ለመድረስ የቸኮልኩ ነኝ፣ አንቺ የመድኃኒት ድልድይ ነሽ፣ ልጅሽም ለተገፉት መጠጊያ የተድላ ደስታ ስፍራ ነው። እኔ የመንፈስ ቅዱስን ሀብት የምፈልግ ድሃ ነኝ፣ አንቺ የክብር ሁሉ መከማቻ ነሽ። ልጅሽም ለባለሟልነትና ለክብር ለማሞገስ የሽልማት ጌጥ ነው። እኔ እለምናለሁ፣ አንቺ ጸሎቴን ታሳርጊልኛለሽ፣ ልጅሽም ኃጢአቴን ያስተሰርይላል፣ የልቤን ግዳጅ ይሰጠኛል። እኔ ቁስለኛ ነኝ፣ አንቺ የመድኃኒት ሙዳይ ነሽ፣ ልጅሽም ባለመድኃኒት ነው። እኔ ቁስለ ኃጢአቴ የሸተተ የቅዱሳንንም መዓዛ ሽቱ የምሻ ነኝ፣ አንቺም ያማረ የተወደደ ሽቱ ብልቃት ነሽ። ልጅሽም ከሽቶ ሁሉ ይልቅ ያማረ የተወደደ የመለኮት ቅቤ ነው። እኔ ቁስለ ኃጢአቴ የሸተተ የቅዱሳንንም መዓዛ ሽቱ የምሻ ነኝ፣ አንቺ ያማረ የተወደደ ሽቱ ብልቃት ነሽ። ልጅሽም ከሽቶ ሁሉ ይልቅ ያማረ የተወደደ የመለኮት ቅቤ ነው። እኔ የታረዝሁ የብርሃን ልብስ የምሻ ነኝ፣ አንቺ የሸማኔ ዕቃ ነሽ። ልጅሽም የማያልቅ የማያረጅ የሃይማኖት ልብስ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ሁልጊዜ በዓይነ ልቦናዬ አይሻለሁ፣ በሐሳቤም በየስፍራው ሁሉ አገኝሻለሁ። በተኛሁም ጊዜ እኔን ለመጠበቅ የነቃሽ ነሽ። ከመኝታዬም ስነቃ እኔን ለማንሳት የተዘጋጀሽ ነሽ።
ስቀመጥም እኔን ለመምከር ትደርሻለሽ። በቆምኩም ጊዜ በቀኜ ትቆሚያለሽ። በተናገርኩም ጊዜ አንደበቴን ለማጣፈጥ ታከናውኛለሽ። በዝምታዬም ጊዜ ለመጠበቄ ማሞገሻ ነሽ። ሐሴትም ባደረግኩ ጊዜ ተድላ ደስታ ነሽ። ባዘንሁ በተቆረቆርሁ ጊዜ የሐዘኔም መጽናኛ ነሽ። ባለቀስኩም ጊዜ የለቅሶዬ መተዊያ ነሽ። በዘፈንሁ ጊዜ ለእጄ እንደ መሰንቆ ለጣቶቼም እንደ በገና ነሽ። በተራብሁ ጊዜ ለሆዴ ትመግቢኛለሽ። በተጸማሁ ጊዜ እኔን ለማርካት የሕይወት ውሃን የተመላሽ ነሽ። በተገፈገምኩም ጊዜ እኔን ለመደገፍ እጅሽን ትዘረጊያለሽ። በወደቅሁ ጊዜ እጅሽን ዘርግተሽ ታነሽኛለሽ። ተባሕትዎም በያዝኩ ጊዜ እኔን ለመጎብኘት አታቋርጭም። በማኅበር መካከል ወደ እኔ ትደርሻለሽ። በደከምኩም ጊዜ ድካሜን ታበረቻለሽ። በታመምኩም ጊዜ ሥጋዬን ከሞት ታድኛለሽ። በተቸገርኩም ጊዜ ተቸግሬ ታድኚኛለሽ። በተጨነቅኩም ጊዜ ጭንቄን ታርቂያለሽ። በቆሰልኩም ጊዜ ቁስሌን ታጠጊያለሽ። በርኩሰቴም ጊዜ ንጹሕ ታደርጊኛለሽ። በበደልኩም ጊዜ ኃጢአቴን ታቃልያለሽ። በደኸየሁም ጊዜ ለድህነቴ ባለጸግነት ሀብት ነሽ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አንቺን የማላስብበት ጊዜ የለም፣ የማላይሽ ጊዜ የለም፣ በዓይነ ልቦናዬ የማልመለከትሽ ጊዜ የለም። ፍቅርሽን በልቤ እንደተጻፈ እንዲሁም ደግሞ ፍቅሬ በልብሽ ይጻፍ፣ በአንቺ ዘንድ እየበዛ እየተባዛ እጥፍ ድርብ ይሁን። የመለኮት ማደሪያ ድንግል ሆይ፣ የመንፈስ ቅዱስ ታቦት የተመሰገነውን የድንግልናሽን ነገር ምን እናገራለሁ? ምን አወራለሁ? የአርያም እህት የምትሆኚው ሁለተኛ ሰማይ ድንግል ሆይ፣ ስለ ቅድስናሽ ኃይል ምን እላለሁ? ምን እናገራለሁ? ክብርሽን ገናንነትሽን ለማሰብ የተነሳ ልቦናዬ ልምሾ ሆኗልና የድንግልናሽን ምስጋና ከመናገር የተነሳ አንደበቴ ደከመ። ፍቅርሽን ክብርሽን ለመናገር እሺ በጎ ያሰኛል፣ አንደበቴ ግን ይደክማል። ውዳሴሽንም ለመናገር ነፍሴ በጭንቀት ትተጋለች፣ ስጋዬ ግን ይደክማል። የስጋዬ ባህሪ ደካማ ነውና ግብሩም ስንፍና ነው። ለሚጋደሉ ሁሉ አክሊላቸው ድንግል ሆይ፣ የመሃይምናን የሃይማኖታቸው ቀጸላ፣ የቅዱሳን ሽልማት፣ የነቢያት ልጃቸው፣ የሐዋርያት እናታቸው፣ የሰማዕታት መመኪያቸው፣ የደናግል የመነኮሳት ጌጣቸው፣ የዓለም ሁሉ ክብር ድንግል ሆይ፣ ለክብርሽ ለገናናነትሽ እንደምን ያለ ምስጋና እንዴትስ ያለ መገዛት ይገባል! እንደምን ያለ ውዳሴ እንዴትስ ያለ ልዕልና ይገባል! ሁለተኛው አዳም ማደሪያ ነባቢት ገነት ድንግል ሆይ፣ ከገብርኤል ጋራ እንደ ገብርኤል አመሰግንሻለሁ። እንዲህ ስል ጸጋ ክብርን የተመላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል፣ ከልዑል እግዚአብሔር ዘንድ ባለሟልነትን አግኝተሻልና። በአዳራሽ ድንኳንም የምትኖሪ ሕግ ታቦት ሆይ ደስ ይበልሽ። የሕይወት ውሃ መቅጃ የክብር አዘቅት ሆይ ደስ ይበልሽ። በንጉሡ ቀኝ የምትቀመጥ ንግሥት ሆይ ደስ ይበልሽ። በወርቅ ልብስ የተሸለመች ያጌጠች ሙሽራ ሆይ ደስ ይበልሽ። ያለ ዘር ያለ ሩካቤ የወለድሽ እናት ሆይ ደስታ ይገባሻል። የታላቁ ንጉሥ ማደሪያ አዳራሽ ሆይ ደስ ይበልሽ። ከአውሎ ነፋስ የተነሳ የማትታወቅ በሥላሴ ቀዛፊነት ምእመናንን የምታሻግር መርከብ ሆይ ደስታ ይገባሻል። የበረከት ፍሬ የምታፈራ ከእርሷም የምስጋና ፍሬ የተገኘባት የወይን ሐረግ ሆይ ደስ ይበልሽ። የመለኮት ዕንቁ ባህሪ ሳጥን የሃይማኖት ሙዳይ ሽቶ ሆይ ደስታ ይገባሻል። የሊቀ ካህናት ማደሪያ የብርሃን ድንኳን ሆይ ደስ ይበልሽ። ከይሁዳ ቤት የተገኘች የመንግስት ሽቱ ብልቃጥ፣ ከሌዊ ቤት የበቀለች የክህነት ቀንድ፣ በእስራኤል የመድኃኒት ቀንድ ሆይ ደስ ይበልሽ። በአምላካዊ ምስጢር ደም የተረጨች በወርቅ ፈትል የተዘጋጀ ንጽሕት ሰፊ መጋረጃ ሆይ ደስታ ይገባሻል። ጎኖቿ በወርቅ ጽልጽል ክንፎቿን በብር የተሰሩ እርግብ ሆይ ደስ ይበልሽ። የቅዱሳን ምግብ የሚሆን የቁርባኑ እንጀራ የተጨመረባት የወርቅ መሶብ ሆይ ደስ ይበልሽ። የምስጢሩን ወይን የምትሸከም የወርቅ ጽዋ ሆይ ደስ ይበልሽ። የልዑል እግዚአብሔር ንዋየ ቅድሳት የተሸከምሽ መሠዊያ ሆይ ደስታ ይገባሻል። በልዑል እግዚአብሔር ፊት የተወደደውን በጎውን መዓዛ የተሸከምሽ የወርቅ ማዕድ ሆይ ደስ ይበልሽ። የመለኮትን ፍም የተሸከምሽ የወርቅ ማዕጠንት ሆይ ደስታ ይገባሻል። እውነተኛ ፀሐይን ያስገኘሽ በሰማይ ሆይ ደስ ይበልሽ። ሁሉን የሚሸከም ክርስቶስን በሆድሽ የተሸከምሽ የአሚናዳብ ሰረገላ ሆይ ደስ ይበልሽ። ለእግዚአብሔር ያማረ የተመረጠ ያማረ የተወደደ የምስጢር ሥርዓት የሚሰራባት የወርቅ ጠረጴዛ ሆይ ደስ ይበልሽ። የምሕረት ዝናብን የምትሸከም ቀሊለ ደመና ሆይ ደስ ይበልሽ።
ነፍስ ለተዋሃደው ፍጥረት ሁሉ ምግብ የሚሆነውን የመስዋዕት ስንዴ የምታፈራ ንጽሕት እርሻ ሆይ ደስ ይበልሽ። የሕይወት ውሃ የምታመነጭ የክብር አዘቅት ሆይ ደስ ይበልሽ። የሚያስፈራውን የእሳት ነበልባል የተሸከምሽ ዕፀ ጳጦስ ሆይ፣ የዘመናት ዝናም ያላጠጧት የኢሳይያስ የተጠማች የምድር ሆይ ደስ ይበልሽ። ነውር ነቀፋ የሌለብሽ ንጽሕት ጥጃ ሆይ፣ ወተትና ማር የምታፈስ የእግዚአብሔር ሀገር የምትሆን ሁለተኛ ኢየሩሳሌም ሆይ ደስ ይበልሽ። እስራኤል በተባለ ያዕቆብ አፍ የሰማይ ደጅ የተባለች ቤቴል የነቢያት ሀገር ቤተልሔም ሆይ፣ ልዑል አምላክ የሥጋዊ ስፍራ መስገጃ መጸለያ ኃጢአት የማስተሰረያ ሆይ ደስ ይበልሽ። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ያለ አንቺ እንዴት ያለ ፈውስ እንደምን ያለ ይቅርታ ተደረገ! አንቺ ሳትወልጂስ እንደምን ያለ ረዳትነት ተደረገ! አቤል በቃየል እጅ በግፍ ሞተ፣ ደሙ ለማንም ለማን አልጠቀመም። የሆድሽ ፍሬ ግን ደሙ አዳምንና ልጆቹን አዳናቸው። ከአዳም ሰባተኛ የሚሆን ሄኖክ እግዚአብሔርን አገለገለው። ከሞት በፊት ተሰወረ፣ አልተገኘም፣ እግዚአብሔር ሰውሮታልና። ነገር ግን በጽድቁ ለራሱ ዳነ እንጂ የእርሱ ደግነት ጽድቁም ለሌሎች አልጠቀማቸውም። የድንግልናሽ ቡቃያ ግን በቸርነቱ ሞትን በሥጋ ቀመሰ፣ ሙታንንም በመለኮቱ አዳናቸው። ኖህ በእግዚአብሔር ፊት ባለሟልነትን አገኘ፣ ከሚስቱና ከልጆቹም ጋር ከማየ አይህ ዳነ። ሌሎቹን ግን ከማየ አይህ አላዳንም። ልጅሽ ግን በመስቀሉ ሕዝቡንና አሕዛቡን አዳነ። አብርሃም ለእግዚአብሔር የታመነ ሆኖ ተገኘ። የምድርና የሰማይ ኪዳንም ተሰራለት። የብዙዎቹ ሕዝብ አባት ተባለ። በእርሱም ልጆቹና በሌሎቹ አሕዛብ መካከል መለዮ ሊሆን የግርዘት ምልክት ተሰጠው። እርሱ ለእግዚአብሔር የተመረጠ ሕዝብ ነውና ይህንን ሁሉ ክብር ተቀብሎ ሳለ እንኳን ሌላውን ራሱን እንኳ ከሲኦል ለመርዳት አልቻለም። የበኩር ልጅሽ ግን በሞቱ ብዙን አዳነ። ንጹሕ ይስሐቅ የእግዚአብሔር ወዳጅ ተባለ። አባቱም ለእግዚአብሔር መሥዋዕት አቀረበው። ቤዛዊንም ንጹሕን የበግ ጠቦት አወረደለት። ይስሐቅ በበግ ደም ዳነ እንጂ ሌሎቹን አላዳንም። ልጅሽ ግን እንደ ተወደደ በግ ሆኖ በደሙ ፈሳሽነት ዓለምን ሁሉ አዳነ። እስራኤል የተባለ ያዕቆብ ለዓለም ሁሉ ጌታ አስራት ተነሳ። ሐሬ በመባል ከአሕዛብ መካከል ተለየ። በአምላኩም ስም ጠራ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል የእግዚአብሔር ተቀምጦባት የእግዚአብሔር መላእክት ወደዚያች መሰላል ሲወጡ ሲወርዱ አየ። ያዕቆብ እንኳን አያት እንጂ ወደዚያች መሰላል ለመውጣት አልተቻለውም። አንቺ ግን ከምድር እስከ ሰማይ ድረስ መውጫ ሆንሽን። በአንቺ ወደ እግዚአብሔር የቀረብን ሆን በጽርሐ አርያም ለመኖር። ሙሴ ከእስራኤል ልጆች ሁሉ ይልቅ ከፍ ከፍ አለ። ከእግዚአብሔር ጋር ፊት ለፊት ተያየ፣ አፍ ለአፍም ተነጋገረ። በደመናውም አምድ መካከል አለፈ፣ ወደ እሳቱም አምድ መካከል ገባ። በእግዚአብሔርም ፊት ቆመ፣ ብርሃኑንም አየ። ራሱንም ለማዳን ሕዝቡን ከሞት ለማዳን አልተቻለውም። ስለ አንቺና ስለ ልጅሽ ግን ሙሴ የተናገረው ረድኤትና መድኃኒታችን በአንቺ ተደረገ። የእስራኤል ወገኖች ከሰማይ የወረደውን እንጀራ በሉ፣ ውሃም ከደንጊያ ጠጡ። በእግዚአብሔር ደመና ጋረዳቸው፣ እሳት የተዋህደውንም የብርሃን አምድ መራቸው። እርሳቸውም ደግሞ ራሳቸውን ከሞት አላዳኑም። ከእርሳቸውም ብዙዎቹ በምድረ በዳ ወደቁ። ልጅሽ ግን ብዙዎቹን ከሕዝቡ ወደ እርሱ ማረከ፣ የዘላለም ሕይወትንም ከፈላቸው። ታላቁ ሊቀ ካህናት አሮን የእግዚአብሔርም አገልጋይ ለአምሳሉ ስጦታ ለፈጣሪው ዕድል ፈንታ ሆነ። ከወንድሞቹ ከሌዋውያን ይልቅ ክብሩ ልዩ ነው። ለደብተራ ኦሪትም ተዘጋጀ። በቅድሳት ልብስ የተሸለመ ዕንቁ የተሰራ የወርቅ ልብስ አጌጠ። የወርቅ አክሊል ተቀዳጀ። በልብሱም ዘርፍ የወርቅ ሻኩራ አለበት። የእግሩም አረማመድ ከሩቅ ይሰማል። የሌዊ ልጆች በሽልማታቸው ተሸልመው ሲታዩ በመካከላቸው ይታያል። በብርሃን ከዋክብት መካከል የአጥቢያ ኮከብ ደምቆ እንዲታይ አስቀድሞ ስለ ራሱ ይሰዋል፣ በኋላ ግን ስለ ሕዝቡ ይሰዋል። ወደ ሕዝቡም በሆር ተራራ ተጨመረ፣ ሊኖር ሞት አላሰለጠነውምና። ልጅሽ ግን በፍቃዱ ራሱን በእንጨት መስቀል ላይ ሰዋ፣ በደሙ ፈሳሽነትም ምእመናንን ዋጀ። ከአባቶቻችን ዘንድ የነበረች ደብተራ ኦሪት በወርቅ የተለበጠ ታቦትም በውስጡ ያለባት የሕግ ትእዛዝ ጽላትም ተቀመጠባት።
ከጽላቲቱም በላይ በኪሩብ ስዕል ጋራ የወርቅ ጉልላት አለ። የእግዚአብሔር መጎብኛ ነው። በውስጧም መና ያለባት መሶበ ወርቅ የበቀለችም የክህነት በትር፣ ከኮሬብ ድንጋይ ንጹሕ ውሃ የሚቀዳባት የወርቅ እንስራ፣ የወርቅ ማዕድ በኤላም በኩል በወርቅ ማዕጠንት በፊቷ የእግዚአብሔር መሠዊያ ማዕድ ጎን ሰባት ማብሪያ ሰባት አዕጹቅ ያሏት የወርቅ መቅረዝ። ድንኳኒቱም የእግዚአብሔርን ምስጋና ተመላች። በአምደ እሳት ብርሃንም ተሸለመች። በውስጧም የሚኖሩ ከሞት አላዳነቻቸውም። የሕግ ታቦትም አልረባትም። መሶበ ወርቅ አልጠቀመችም። መናም የሚሉትን ከሞት አላዳነቻቸውም። የኮሬብ ድንጋይም በውሃም የሚጠጡትን የክህነት በትርም የሚመረኮዟትን ማዕድም በጎን መዓዛ ለሚያቀርቡ ማዕጠንትም ለካህናቱ መሠዊያይቱ ለሚሰዉት መቅረዝም ለሚያድሩባት የደብተራ ኦሪት ንዋየ ቅድሳት አምሳል መርገፍ ነው። ያንቺም አርአያ ነው። መድኃኒታችን ግን አንቺና ልጅሽ ናችሁ። የነዌ ልጅ ኢያሱ የእግዚአብሔርን መንፈስ የተመላ ሙሴ እጁን በላዩ ጭኖበታልና የእግዚአብሔር ረድኤት ኃይልም በላዩ አደረ። ፀሐይን በገባዖን በኩል አቆመ፣ ጨረቃይቱንም በሌላም በኩል። ስመጥር የሆኑትን ነገስታት አዋረደ፣ ኃይለኞችን አርበኞችን አጠፋ። የዔናቅንም ልጆች ምድር ለእስራኤል ከፈለ። የመንግስተ ሰማያት ክፍል ግን አልተቻለውም፣ ለራሱም ለሌሎቹም ቢሆን። ልጅሽ ግን ኢየሱስ ክርስቶስ የአባቱን መንግስት ለወገኖቹ ከፈለ። ሳሙኤል ታላቁ ነቢዩ የኤሊ ምትክ ሊቀ ካህናት ለእስራኤል ተነሳ። ከምስክሩ ድንኳን የሽቶ ብልቃጥ ነገስታትን የሚቀባ ሆነ። ምድራውያን ነገስታትን ሊቀባ ስልጣን ተሰጠው፣ መንግስተ ሰማያትን ለመቀባት ግን አልተሰጠውም። ልጅሽ ግን መሃይምናንን በመለኮቱ ቅብ ቀባቸው፣ በመንግስተ ሰማያትም ዝግጁ አደረጋቸው። ከትንሽነቱ ጀምሮ የአምላኩ ምስጋና የሚዘምር የእሴይ ልጅ ዳዊት ገና ታናሽ ሳለ ከወንድሞቹ ይልቅ እርሱ ለመንግስት ቅብ ተመረጠ። ቀኙም ጠላትን የሚያጠቃ ሆነ። የእጆቹ ክንድ ስር እንደ ብረት ቀስት ጸና፣ ጣቶቹም ጦርነት የተማሩ ሆኑ። በእስራኤል ላይ የታበየ ጎልያድን በወንጭፍ ድንጋይ ጣለው። እርሱንም በገዛ ሰይፉ ቆረጠው፣ ራሱንም በገዛ ሰይፉ ቆረጠው። ስለዚህ ዘፋኞቹ ተቀበሉት እንዲህ ሲሉ፣ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ። ለእጮኛውም ለሳኦል ልጅ ሜልኮል ማጫ ከኤልፎሊ ቆላፍን ወገን 100 ሰለባ አገባ። በፈጣሪው ስም የታመነ ነውና ከንፈሮቹም የእግዚአብሔርን ምስጋና ተመሉ። ከአንደበቱም የምስጋና ጎርፍ ፈሰሰ። በሰማይና በምድር ያሉ ፍጥረታትም በእርሱ ቃል ያመሰግናሉ። እርሱም ከአባቶቹ ጋር አንቀላፋ፣ ሞተ፣ ነፍሱንም ከሞት አላዳናትም። ከዳዊት ዘር የመጣ ልጅሽ ግን ከአቤል ጀምረው እስከዚያ ጊዜ ድረስ የተሰበሰቡትን ነፍሳት ከሲኦል አዳነ። ሶሎሞን 12 ዓመት ሲሆነው ለእስራኤል ነገሰ። እንደ ባህር አሸዋ በሰማይም ረቦ እንደሚታይ ጉም ጥበቡ ሰፋ። ከአሕዛብ ነገስታት ጋር እጅ መነሳሳትን ለራሱ አደረገ፣ ከሕዝባቸውም እጅ ተነሳሳ። በዘመኑም የወርቅ ብዛት እንደ ድንጋይ የሚያምረውም ልብስ ብዛት እንደ ቅጠል ሆነ። የእግዚአብሔርን ቤት ባልተዋቀረ ደንጊያ አነጸ። ቤስቴፋርሄም ወርቅ ለበጠው። የጢሮስም ንጉሥ ኪራም በዋንዛና በዝግባ ረዳው። የሳባ ነገስታትም በጽድ እንጨት ረዱት። የሰሌን ግንድና በቅንጭብ እንጨት በደጁ አሰራ። በቅድስተ ቅዱሳን ኪሩቤል አሳለ። በመቅደሱም እኩል የብረት አዕማድ አቆመ። ስማቸውንም በለዝ ያቁም ብሎ ጠራቸው። የመቅደሲቱን ስራ ለዓይን የሚያምር ለልብ የሚያስደንቅ አደረገ። በ12 የወርቅ አንበሶች የተሰራ ዝሆን ጥርስ አትራኖስ አደረገለት። የዝሆን ጥርስ ሰሌዳውን ንጹሑን ወርቅ ቀባው። ለምስማኩም አራት የወርቅ ላም አደረገ። በመንበሩ በአራት ወገን አኖረው። በሁለቱ በሁለቱ ላሞች ይተያያሉ። የመንግስቱም ግርማ የተደነቀ ሆነ። ሕዝቡም እርሱን ለመስማት ከምድር ዳርቻ ይመጣሉ። እርሱ ግን በአሕዛብ ነገስታት ልጆች አመነዘረ። በሴቶቹም ፍቅር ፈጣሪውን በደለ። በአምላካቸውም በኋላ አስከተሉት። ልጅሽ ግን አመንዝሮችን ወደ ንጽሕና መለሳቸው። የሃይማኖት የድንግልና ልብስ አለበሳቸው። የሚያሟርቱትን በጣዖትም የሚያመልኩትን ወደ ባህሪ አባቱ ወደ ልዑል እግዚአብሔር መለሳቸው። ትስብያዊ ኤልያስ ለአምላኩ ቀናተኛ ሆነ። እስከ 3 ዓመት ከ3 ወር ድረስ ዝናም እንዳይዘንብ ሰማይን ለጎመ። እርሱ በደግነቱ በእሳት ሰረገላ ተቀምጦ ብሔረ ሕያዋንን ተሻገረ። ሌላውን ግን ከእርሱ ጋር ሊያሻግር አልተቻሉም። ልጅሽ ግን መሃይምናንን ከሞት ወደ ሕይወት፣ ካለማወቅ ወደ ማወቅ አሻገራቸው። ኤልሳዕ የመምህሩ ኤልያስን እጥፍ ድርብ መንፈስ ቅዱስን ተቀበለ። በመጠምጠሚያውም መጥቶ ዮርዳኖስን ባህር ከፈለ። የመጥረቢያውንም ብረት በውሃ ላይ አንሳፈፈ። ብዙን ታምራት አደረገ። ሙት አነሳ። በጊዮን ውሃም ለምጻሙን ንዕማንን አነጻው። የሚያመክነውንም ውሃ ምሕረት በጨው አጣፈጠ። የመከኑትን የዚያ አገር ሴቶች እንዲወልዱ ርኩሰትን ለማንጻት ግን የነፍስንም ምሕረት ለማጣፈጥ አልተቻለውም። ልጅሽ ግን የሥጋ ለምጻሞችን አነጻቸው። የበደሉትን የነፍሳቸውን ምሕረት በመለኮቱ ጨውነት አጣፈጠ። ውሃውን አጣፈጠ፣ ወይን አደረገው። ኢሳይያስ ከእስራኤል ነቢያት ሁሉ ይልቅ ነገሩ የበለጠ ሆነ። የይሁዳም ነቢያት አለቃ ሆነ። ሐሳቡም እስከ ቀላይ ደረሰ፣ ጥልቅ ሆነ፣ እስከ ሰማይ ከፍ ከፍ አለ። ረቂቁን ምስጢር ተመለከተ። የአምላክንም ከድንግል ሰው መሆን ከ500 ዘመን አስቀድሞ እንደሚያይ ሁሉ አይቶ ጮኸ እንዲህ ሲል፣ እነኋት ድንግል ትጸንሳለች፣ ልጅም ትወልዳለች። እንግዲህ በትንቢት መንፈስ አየ እንጂ በዓይነ ሥጋ አላየም። ነገር ግን ቃል ካንቺ በመወለዱ የዓለም ሁሉ ሕይወት ሆነ። የኬልቅዮ ልጅ ካህኑ ኤርሚያስ ነገሩ የጣፈጠ የወልድ ዋህድ መምጣት የሚያስብ ስለ ኢየሩሳሌም አለቀሰ። በባቢሎን ንጉሥ በናቡከደነጾር እጅ ልጆቹ በተማረኩ ጊዜ ራሱና ሕዝቡን ከመማረክ ለማዳን አልተቻለውም። ሰቆቃወ ኤርምያስ። ልጅሽ ግን የጽዮንን ምርኮ መለሰ፣ የሲኦልንም ምርኮ በረበረ። ሙሴ እንደተናገረ እስራኤል የተደነቅህ ነህ፣ እንዳንተ የእግዚአብሔር ሕዝብ ማን ነው? መቀመጥህ በሰይፍ ነው፣ መቁረጥህ በሰይፍ ሆነ። ይህ የትንቢት ተስፋ ያለ ልጅሽ አልተፈጸመም፣ የእስራኤል ተስፋ በእርሱ ላይ አርፏልና። ሱቱኤል የተባለ ዕዝራ የእስራኤል ልጆች ከተማረኩ የጽዮን ሀገር ከወደቀች በ30 ዓመት ለጽዮን ያለቅስላት ጀመረ። ኦሪትም ስለጠፋች መራራ ለቅሶ ሲያለቅስ፣ ሌዋውያንም ስለተማረኩ ሲያለቅስ እንደ ፀሐይ እግር ፊቱ ሲያንጸባርቅ ታያቸው። በቃሏ ማመላለስ የተነሳ ተራሮች ተነዋወጡ። የሚከባትን የምስጋና ብርሃን ባየ ጊዜ ዕዝራ ተጽናናባት። ድንግል ሆይ ዕዝራ ጽላሎትሽን አየ፣ የመልክሽን ብርሃን ግን አላየም። ጸዳሉን አየ፣ ፀሐዩንም አላየም። መብራቱን አየ፣ የፋናውን ጸዳል አላየም። እውነተኛው የጽድቅ ብርሃን ባንቺ ሆነ። ጨለማን ያረቀ የቅዱሳን ፀሐይ ካንቺ ተገኘ። የአማቴ ልጅ ዮናስ የአገሪቱን ጥፋት ለነነዌ ሰዎች ሊያስተምር በታዘዘ ጊዜ ከእግዚአብሔር ፊት ኮበለለ፣ ታጣ። ወደ ጤርሎስም አገር ሊሄድ በባህር ከሚሄዱ ጋራ ወደ መርከብ ወጣ። እግዚአብሔርም የሚያስፈራውን ማዕበል አስነስቶ ወደ ባህር ጣለው። እግዚአብሔር ታላቁን አንበሪ ዮናስን እንዲውጠው አዘዘ። ዮናስም በአንበሪ ሆድ 3 መዓልት 3 ሌሊት አደረ። አንበሪውም በነነዌ አውራጃ በባህር ዳርቻ ጣለው። ዮናስም ለነነዌ ሰዎች አስተማራቸው። በማስተማሩም ከምድራዊ መቅሰፍት ዳኑ፣ ከሰማያዊ መቅሰፍት ግን አልዳኑም። ልጅሽ ግን 3 መዓልት 3 ሌሊት በከርሰ መቃብር አደረ። ለተማረኩትም ነፃ መሆንን ሰበከላቸው። ከሲኦልም እጅ አዳናቸው፣ ከሞትም ተባዣቸው። የሃዳ ልጅ ታላቁ ዘካርያስ የበራክዮ በየካቲት ወር ሰባት ማብሪያ ያሏት የወርቅ መቅረዝ አየ። ከወዲህና ከወዲያ በቀኝና በግራ የዘይት አጹቅ ያላት በመንፈስም መታየትም የሙሽራይቱን የስራዋን አስተያየት አየ። ለምሳሌ ስላየ አደነቀ። በገሃድ አይደለም። ዘካርያስም ያየው የመቅረዚቱ ብርሃን ለነቢዩ ብቻ እንጂ ለሌላ አላበራም። በላይሽ ያደረው የመለኮት ብርሃን ግን ከሰው ላይ ጨለማን አርቆ በዓለም ሁሉ ጽንፍ እስከ ጽንፍ አበራ። የቡዝ ልጅ ሕዝቅኤል በባቢሎን አገር ለእስራኤል ቤት ጉበኛ ተባለ። በኮቦር ወንዝም የሰራዊት ጌታ እግዚአብሔር በኪሩቤል ሰረገላ ላይ አየው። የመላእክትን ሥርዓት አየ፣ የትጉሃንን ምስጢር አስተዋለ። ወገኖቻቸውንም የማያቋርጠውን ምስጋናቸውን ሰማ። የሰረገላቸውንም መንኮራኩር በአራት ወገን የሆነውን ፊታቸውን፣ ስድስት የሆነውን ክንፋቸውን፣ የማይቆጠረውን ዓይናቸውን ብዛት እንዳየም ተናገረ። ይህንን እየፈራ እየተንቀጠቀጠ አየ። ከእነሱ አንዱን እንኳ ሊዳስሰው ሊቀርበው አልተቻለውም። እርሱ እንዲህ እንዳለ ለመጠየቅ አልቀረብኳቸውም። አንቺ ግን ባነዋወር የከበሩ ባስተያየት የተፈሩ ኪሩቤል የሚንቀጠቀጡለት እርሱን በሆድሽ ተሸከምሽው። ሱራፌልም ወደ ዙፋኑ ለመቅረብ የማይደፋፈሩትን በክንድሽ አቀፍሽው። በኪሩቤል ላይ የሚቀመጥ እርሱንም በጀርባሽ አዘልሽው። የዳኮር ልጅ የዕንባቆም የልጅሽን የመውረዱን ድምፅ ሰማ። በልቦናውም እንዲህ ሲል ፈራ። እንደምን ያለ ስፍራ ይችለዋል ሲል ነው። በተደነቀ ትሕትናም ስራውን ያየው በጨርቅ ተጠቅልሎ በጎል ተጥሎ ነው። የዳኮር ልጅ ዕንባቆም በሁለቱም እንስሶች መካከል አይቶት አደነቀ። ዘመኑም እንዲቀርብ አወቀ፣ ጊዜው እንዲደርስ አስተዋለ። ይህም መንፈስ ቅዱስን የተመላ ነቢይ በሐሳቡ ፈራ፣ በመንፈሱም አደነቀ። አንቺ ግን ዓለምን ሁሉ የመላ እርሱን ወሰንሽው። ብልጣሶር የተባለ ዳንኤል በንጽሕና አደረ፣ በመንፈስ ጎለመሰ፣ በእውቀትም ከፍ ከፍ አለ። የተሰወረውንም የሕልም ትርጓሜ አወቀ። በንጉሥ ግድግዳ በተሰወረች እጅ የተጻፈውን ጽሕፈት ያለ ምልክት አነበበ። ማኔ ቴቄል ፋሬስ ብሎ ነው። ይህንን ለንጉሱ ተረጎመለት። ማኔ መንግስትህን እግዚአብሔር ሰፈራት፣ ቴቄል በሚዛን መዘናት ጎድላ ተገኘች፣ ፋሬስ ካንተ ተነስታ ለሌላ ተሰጠች ብሎ ተረጎመለት። ዘመኑም ያልተቆጠረ የሆነውን ደግሞ በዙፋኑ ላይ ተቀምጦ አየው። የራሱም ጸጉር እንደ በረድ ነጭ ነበር። የእሳት ወንዝ ከፊቱ ይፈስ ነበር። አእላፍ መላእክትም ከበውት ይቆማሉ። ነቢዩ ይህንን ባየ ጊዜ መታገስ ተሳነው። አንቺ ግን ዘመኑ ያልተወሰነ የሆነ እርሱን ብቻ ያየሽው አይደለም፣ በማኅፀንሽ ወሰንሽው እንጂ። በክንድሽም አቀፍሽው፣ በጀርባሽም አዘልሽው፣ በጡትሽም አሳደግሽው። የይሁዳ የንጉሥ ልጅ አናንያ፣ አዛርያ፣ ሚሳኤል በባቤል የባቢሎን ንጉሥ ናቡከደነፆር ታላቅ ጣዖት ባቆመ ጊዜ በፍጻሜው ለጣዖት ሥራ በዓል አደረገ። አዋጅም ነገረ እንዲህም ሲል፦ የነጋሪት ድምፅ በተሰማ ጊዜ፣ የመለከት እና የእምቢልታ የበገና የዛጉፍ የዘፋኞች ድምፅ ሰምቶ ንጉሡ ለጣዖቱ ያልሰገደ ቢኖር ቤቱ ይበርበር፣ ገንዘቡ ይወረስ፣ በራሱ ሞት ይፈረድበት። እነዚህም የይሁዳ ንጉሥ ልጆች ይህንን ሰምተው የንጉሡን ትእዛዝ እምቢ አሉ። እንዲህ ሲሉ፣ ንጉሥ ሆይ አምላክህን አናመልክም፣ ለሠራኸው ምስል አንሰግድም። ንጉሡም ተቆጣ፣ የፊቱም አስተያየት ተለወጠ። የባቢሎን ሰዎች በድኝና በጨው በዶሮ ማር ባያያዙት በነደደው እሳት ምድጃ ጣሏቸው ብሎ አዘዘ። ከዚያም ጣሏቸው። ከነበልባሉም የተነሳ አልተቃጠሉም፣ እሳቱም አልቆነጠጣቸውም። ለራሳቸውም ጸጉር አንዲቷ እንኳ አልጠፋችም። በፍጥረት ሁሉ ምስጋና የምስጋናን ጌታ ከዚያ ሆነው አመሰገኑት። በደግነታቸው ለራሳቸው ከእሳት ዳኑ እንጂ ሌሎችን አላዳኑም። ክርስቶስ እስኪመጣ ድረስ ጣዖትን አላጠፉትም። ልጅሽ ግን በመጣ ጊዜ ጣዖታትን ሁሉ አጠፋ። ኢሳይያስ እንደተናገረ እንዲህ ሲል፣ ቤል ወደቀ፣ ዳጎም ተቀጠቀጠ፣ በሲኦል የነበሩትን አወጣቸው። እነዚህም ልጆች ሌሎቹን ነቢያት ደግሞ በመዝሙር እንደተናገረ እንዲህ ሲል፣ እግዚአብሔር ጽዮንን ምርኮ በመለሰ ጊዜ ያን ጊዜ አፋችን ደስታን ተመላ፣ አንደበታችንም ሐሴትን አደረገ። እንዲህ ደግሞ አለ፣ ምርኮ ማርከህ ወደ አርያም ወጣህ፣ ጸጋህንም ለሰው ልጆች ሰጠህ። ከይሁዳ ነገሥታት ልጆች አንዱ ዘሩባቤል ከዳዊት ወገን የበቀለ ብሩቅ አጽቅ በንጉሡ በዳርዮስ ቤት ከሚኖሩ ልጆች ጋር በጥበብና በምሳሌ ክርክር አደረገ። በንጉሡም ፊት ፍርድ አኖሩ። በምሳሌው ያሸነፈ የወርቅ ልሻን በአንገቱ ሊያሰራ፣ የራስ ወርቅም በራሱ ሊደፋ፣ ንጉሡም በሚቀመጠው ሰረገላ ሊቀመጥ፣ ንጉሡም በሚጠጣበት የወርቅ ጽዋ ሊጠጣ፣ በወርቅ አልጋም ሊተኛ የንጉሥ ልጅ ሊባል ነው። ይህንን ምሳሌያቸውን ንጉሡ ዳርዮስ በነቃ ጊዜ ተናገሩ። ንጉሡም ፍርዱን ለዘሩባቤል መለሰ። ዘሩባቤልንም ምን ላድርግልህ? ከእኔስ እንደምን ያለ ሀብት ትሻለህ? አለው። ዘሩባቤልም ለንጉሡ መለሰ እንዲህ ሲል፣ የእግዚአብሔር ሀገር ኢየሩሳሌም ብትሰራ እወዳለሁ፣ የእስራኤልንም ወገን ምርኮኞች ወደ አገራቸው ይመለሱ። ንጉሡም ነገሩን ወደደለት፣ እንዳሰበው አደረገለት፣ የተመኘውን አገኘ። ናቡከደነፆር የአዛዦቹ አለቃ ናቡዘራዳን ያፈረሱትንም የእግዚአብሔርን ቤት ሥራ። ሥራውም የአምላክ ቤት በ46 ዓመት አለቀ። ነገር ግን ልዑል አምላክ የሰው ልጅ በሠራው ቤት የሚያድር አይደለም፣ እንዲህ ብሏልና፣ ሰማይ ዙፋኔ ነው፣ ምድርም ለእግሬ መሄጃ ናት። እንግዲህ ለማደሪያ የምትሰሩልኝ ቤት እንደምን ያለ ነው? የማረፊያዬስ ስፍራ ምንድን ነው? ምዕራፍ 7። በዕብራይስጥ ማርያም የተባለች የተመረጥሽ እመቤቴ ድንግል ማርያም ሆይ፣ የእግዚአብሔር ግን ማደሪያ አንቺ ነሽ። በምድር ላይ የተሰራሽ በሰማይ የተቋጠርሽ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የተዘረጋሽ ከባህርም እስከ ባህር በምድር እስከ ዳር የሰፋሽ።
ማን ነው ከአባቶቻችን የምትገዛቸው ሕግ ሳትኖር ከአዳም ጀምሮ እስከ ሙሴ ለእግዚአብሔር ያገለገሉ፣ ከሙሴም እስከ መንገድ ጠራጊ ዮሐንስ ዘመን በኦሪት ሕግ የተገዙ፣ ከኦሪት ቀንበር በታች የተገዙ፣ ከሲኦልም ራሱን ለማዳን የቻለ ክርስቶስ እስከመጣ ድረስ። ልጅሽ ግን በእርሳቸው አርአያ በመጣ ጊዜ የማይጠፋ ሊያደርገው የሚጠፋውን ሥጋ ለበሰ። መጽሐፉን ሁሉ በኃጢአት ብረት ዘግቶ የሙሴ ኦሪት እንዲህ ትላለችና በዚህ መጽሐፍ የተጻፈውን የማይሰራ ሁሉ የማይፈጽምም የተረገመ ይሁን። ለዚህም ነገር ነቢያት ሁሉ በሲኦል ደጅ ተዘጉ፣ የኦሪትም ቃል መዝጊያ ሆነችባቸው። ልጅሽ ግን ይህንን መቆለፊያውን ሊሰብር በኦሪት ማሰሪያ የታሰረውንም ደጅ ሊከፍት መጣ። ዘርም ምክንያት ሳይሆነው ካንቺ ሰው ሆነ። ማኅተመ ድንግልናሽም ሳይለወጥ ተወለደ። ወደ ኦሪት እርግማን ገባ። የኦሪትንም መርገም ሊሽር በእንጨት ላይ ተሰቀለ። እንዲህ ትላለችና በእንጨት የተሰቀለ ሁሉ እርጉም ነው። ስለዚህም የኦሪት መርገም ተሻረ፣ የኃጢአት ማሰሪያ ተፈታ። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ማሰሪያቸውን ከእኛ እንቆርጣለን። የሲኦልን መዝጊያ ሰበረ፣ መቆለፊያውንም ቀጠቀጠ። በመዝሙር እንደተናገረ እንዲህ ሲል የእግዚአብሔር ምሕረቱን ተናገረ፣ ጽድቁንም ለሰው ልጆች። የብረቱን መዝጊያ ሰብሯልና የብረቱን መቆለፊያ ቀጥቅጧልና። ከነቢያትም ለፍጥረት ሁሉ መድኃኒት ሊሆን የቻለ የለም። ዳዊትም እንዲህ አለ፣ ዓይኖቼን ወደ ተራራ አነሳሁ፣ መረዳቴ ከወዴት ይምጣ? ዳዊት እንዲህ ማለቱ ከነቢያት ረዳት ሲሻ ነው። ከእርሳቸው ውስጥ ከሲኦል የሚያድነኝ እንዳለ ብሎ ከእግዚአብሔር ልጅ በቀር የሚያድነው እንደሌለ ባወቀ ጊዜ በትንቢት ጮኸ እንዲህ ሲል መረዳቴስ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ክርስቶስም ከዘሮቹ ልጅ በሥጋ እንዲወለድ ባወቀ ጊዜ ደግሞ አሰምቶ ተናገረ እንዲህ ሲል እግዚአብሔርን ዘወትር አየዋለሁ፣ ሁልጊዜም በፊቴ ነውና፣ እንዳልታወክ በቀኜ ነውና። ስለዚህም ልቦናዬ ደስ አለው፣ አፌም ሐሴትን አደረገ። በተስፋውም ደግሞ ሥጋዬ አደረ። ነፍሴን ከሲኦል አትተዋትምና ለጻድቅህም ጥፋትን ያይ ዘንድ አትሰጠውም። የእግዚአብሔር ልጆች የቅድስት ቤተ ክርስቲያን ማህበር እንግዲህ ይህችን ንጽሕት ሙሽራ የወለዱልንን ኢያቄምና ሐናን እናድንቃቸው። የማትነቀፍ የእስራኤል ድንግል የተባረከችቱም ፍሬ የተፈራችባት የሩካቤያቸው ንጽሕት ቀን እንደምን ያለች ናት! ከይሁዳ ወገን የምትሆነውን ንጽሕት ርግብ መማፀንሽ ለእግዚአብሔር ፈቃድ የሆነውን የመገናኘታቸውን ቀን እንደምን ቅድስት ናት። ንጉሥ አዳራሽ የምትሆን የእርሷ መሰረት የተመሰረተባት ዕለት እንደምን ደስ ያለች ናት። ኑ በሕያው እግዚአብሔር ደስ ይበለን። ከባሪያው ዳዊት ወገን የመድኃኒታችንን ቀንድ ላነሳልን ለያዕቆብ አምላክ ይባቤ እናቅርብ። በትንቢት መንፈስ ተስፋ እንዳስደረገው እንዲህ ሲል በዚያም ለዳዊት ቀንድ አበቅላለሁ፣ ለመሲሁም መብራት አዘጋጃለሁ። ዳግመኛም በዳዊት መዝሙር እንዲህ አለ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ በዙፋንህ ከሆድህ ፍሬ አስቀምጣለሁ ብሏልና። ኢሳይያስ እንዲህ አለ። ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል፣ በላዩም የእግዚአብሔር መንፈስ ያርፍበታል። ይኸውም ትንቢት በጽዮን የተነገረው በኢየሩሳሌም የተሰበከው በነቢያት አንደበት የተሰማው በሌዋውያን እጅ በዕብራይስጥ ልሳን የተጻፈው ሊፈጸም የክህነት በትር በቀለችልን። የመንግስትና የኃይል የሕይወትና የመድኃኒት የሃይማኖት የንጽሕና የቅድስና በትር የኃይል የመዊያ በትር በቀለችልን። ከነቢዩ ዳዊት ጋራም እናመሰግናለን እንዲህ ስንል አሕዛብ ሁላችሁ በእጃችሁ አጨብጭቡ፣ በደስታም ለቃል ለእግዚአብሔር እልል በሉ፣ ስሙንም አመስግኑ፣ ለጌትነቱም ምስጋና አቅርቡ። የእስራኤል ንጉሥ በእስራኤል ልጅ አደረ። የዳዊት አምላክ ከዳዊት ልጅ ሥጋ ለበሰ። የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ። ለአብርሃምም የዕብራይስጥን ልሳን ያስተማረው ከቀድሞም ያልሰማውን ልሳን እንዲናገር አፉና ጆሮውን የከፈተለት ከዕብራዊት ድንግል ተወለደ። በድንግልና ወተት አደገ። ጥቂት ጥቂት እያለ አደገ። የሕፃናትንም ሥርዓት እንዳያጎድል አፉን የሚፈታበት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራይስጥ ልሳን ሲናገር ኖረ። ለሙሴ በዕብራይስጥ ልሳን በጣቶቹ የተጻፉትን 10ሩን ቃላት በድንጋይ ሰሌዳ የተጻፈውን የሰጠው አሮህ የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። የባቢሎን አውራጃ በምትሆን ሰናዖርም የፍጥረትን ሁሉ ቋንቋ የበተነ እርሱ የአሕዛብን ልሳን እንደማያውቅ ሁሉ እናቱ በተፈጠረችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ እርሱን ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው። ለዚህ አንክሮ ይገባል። ልቡና መርምሮ የማያገነው ይህ ምክር እጹብ ድንቅ ነው። ከማየቱም የተነሳ ዓይን የማትጠግበው የአምላክ ሥጋዌ እጅግ መንክር ነው። ለዚህ አንክሮ ይገባል። ነቢዩ ዳዊት እንደተናገረ እንዲህ ሲል ከሰው ልጆች ሁሉ ላዩ ያምራል፣ መላእክት ያዩት የሚመኙት ሱራፌል ለማየት የሚያስጎመጃቸው እርሱ መልኩ ያምራል ብሎ የተናገረለት እስራኤል ያላገኘው ምንድር ነው? ሐሬስ ያጣው ምን አለ? የምድርና የሰማይ ኪዳን ተሰራለት፣ እርሱም ለብቻው የነገድ መመኪያ ሆነ። ደብረ ሲና የእንግድነቱ ተራራ ነው። ኢየሩሳሌም ለእርሱ ርስት ጉልት ናት። የኤርትራም ባህር ለእግሩ መተላለፊያ ልትሆን ከሶስት ተከፈለች። የተከዜ ውሃም ከላይ እስከታች ተከፍሎ ሸሸ። የአምላኩን ፍቃድ እርሱን ሊያሻግር ወደ የደመናው አምድ ሊመራው በቀን ይመላለሳል። የእሳቱንም መቀነት ብርሃን ሌሊት ያበራለታል። ለምግቡም የሰማይ እንጀራ ይዘንምለታል። መልአክ ገጽም በፊቱ ይመላለሳል። ጽኑዓን የኃይል መላእክት የድንኳኑን ዙሪያ ይከቡታል። ነቢያት የእርሱ ናቸው፣ ሐዋርያት የራሱ ናቸው። የሕግ ታቦት የእርሱ ናት። የማህሌትም መዝሙር ከእርሱ ዘንድ ነው። ኦሪት የእርሱ ናት፣ ወንጌልም ከእርሱ ዘንድ ናት። እንደ ተጻፈ እንዲህ ሲል ሕግ ከጽዮን ይወጣልና የእግዚአብሔር ቃልም ከኢየሩሳሌም። ሕግ ከጽዮን ይወጣል የተባለው የኦሪት መጨመሪያ በሚሆን በወርቅ በተለበጠው ታቦት ውስጥ የሚጠበቀው የመሐላ ጽላት ሕግ ነው። የእግዚአብሔር ቃል ከኢየሩሳሌም የተባለ ጽኑ የእግዚአብሔር ቃል ከቅድስት ድንግል ማርያም መወለዱ ነው። ከኢየሩሳሌም ሰዎች ወገን የዕብራውያን ልጅ ናትና እንደ ተጻፈ እንዲህ ሲል የኢየሩሳሌም ልጅ ደስ ይበልሽ፣ የጽዮንም ልጅ ሐሴት አድርጊ። ጽዮንን ልጅ በማለቱ የሐዋርያትን ቤተሰብ ቤተ ክርስቲያንን ይጠራታል። የእስራኤልን አምላክ ማደሪያ ጽዮን እናት አድርጎ የሐዲሱ ሕግ በብሉይ ተገኝቷልና። ኢየሩሳሌም ሆይ ሐሴት አድርጊ በማለቱ ደግሞ የቅድስት ድንግልን ይጠራል። ከይሁዳ ወገን የኢየሩሳሌም ልጅ ናትና። ስለዚህ እስራኤልን እናመስግነው፣ በእግዚአብሔር ስጦታ የተሸለመ ሆኗልና። ባለሟልነትን ከቅድስት ድንግል ተቀበለ። በቅዱሳን ነቢያት ራስ ላይ የምታንጸባርቅ የወርቅ አክሊል ይህች ናት። ጌጧም በዕንቁ ፈርጥ የተሰራ ነው። በተመረጡ ሐዋርያት ራስ ላይ የምታበራ የብርሃን አክሊል ይህች ናት። የልጇን ጠላቶች በሚጋደሉ ቅዱሳን ሰማዕታት ራስ ላይ የምታበራ የመዕዋ አክሊል ይህች ናት። በኃጢአት እድፍ የክህነታቸው ልብስ ባላሳደፉ ለማገልገልም በተሾሙ ካህናት ራስ ላይ የምታንጸባርቅ ዋጋዋ የበዛ ዕንቁ አክሊል ይህች ናት። በመላእክት ሥርዓት ሰውነታቸው ንጹሕ አድርገው በጠበቁ በደናግል ራስ ላይ የምትብለጨለጭ የንጽሕና አክሊል ይህች ናት። ሰማያዊንም ሙሽርነት ወደው የዚህን ዓለም ሰርግ በናቁት መነኮሳት ራስ ላይ እንደ ጽንህን የምታበራ የቅድስና አክሊል ይህች ናት። የዚህ ዓለም ርኩሰት ያላገኛት የሙሽርነት አክሊል ይህች ናት። የሐሳር ያይደለች የክብር አክሊል ይህች ናት። ለርጉማን የማትገባቸው የበረከት አክሊል ይህች ናት። የዓለም መድኃኒት በሚሆን ልጇ ስም ላልተጠቀሙት የምታደርሳቸው የማያምናን ጌጥ የምትሆን የጽድቅ አክሊል ይህች ናት። የመለኮት የዕንቁ ሳጥን ለነዳያን ሀብት ባለጸግነት የምትሆን የወርቅ ሙዳይ ይህች ናት። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ መሰንቆ ልቦናዬ ፍቅርሽ አነሳሳው፣ የትንቢት መንፈስ ሆዴን አወከው። ሰውነቴ ምስጋናሽን መታገስ ተሳናት። ልቦናዬ አንደበቴን ዘበዘበችው። ምስጋና የመላውን ክብርሽንም እንዲናገር የግድ አለችው። በከንፈሮቼም የመንፈስ ቅዱስ ትንፋሽ ተሰማ። የእስራኤል ነቢያት የትንቢት መሰንቆ በመተባበር ዜማ እየመቱ ይጮኻሉ። የልጅሽ ምስጋና አቀንቃኝ ለዘፈን ወደ እርሱ ይጥቀሰኝ። ስለ አንቺም የሚጮሁትን የትንቢት መሰንቆች የመቃኘታቸውን ድምፅ ያሰማልኝ። የሚናገረውም የነጋሪት ድምፅ ይኸውም የመለኮት ወንጌል፣ እርሱ ደግሞ የቃልን ሰው መሆን የባሕርይ ልጅሽም ከአንቺ መወለዱን ይንገረኝ። ጳውሎስ አዋጅ ነጋሪው እንደተወለደ ይሰብክልኛል እንዲህ ሲል ከሴት ተወለደ። በኦሪት የነበሩት ለወዳጃቸው ሊወዳጃቸው ሊያበዛቸውም በአራት ስራ ሰራ።
ዳግመኛም ጌታ በመወለዱ ከዳዊት ዘር እንደሆነ ተናገረ፣ እንዲህ ሲል በሮሜ መልእክቱ ጳውሎስ የጌታችን ኢየሱስ ክርስቶስ ባሪያ ሐዋርያትም የተባለ ወንጌልንም ለማስተማር የተለየ ስለተወለደው ልጁ በሥጋ ከዳዊት ዘር ስለመጣው አስቀድሞ በነቢያት ተስፋ ያስደረገውን። አሜን።